ጤና ይስጥልኝ። ይህ የሶደሬ የአገር ውስጥ ዜና ነው። በቅድሚያም ርዕሶቹን እነሆ። የመንገዶች ባለስልጣን ኃላፊዎች ከሁለት ደረጃ አንድ ስራ ተቋራጮች ጋር ክስ ተመሰረተባቸው። ፍርድ ቤት ለአቃቢያነ ሕግ የመጨረሻ የተግሳጽ ቅጣት ሰጠ። የተንዳሆ ስኳር ፋብሪካ 7 ኃላፊዎችና አንድ ባለሀብት ተከሰሱ። የሚሉት ናቸው። ወደ ዝርዝሩ እናልፋለን። ከሐምሌ 18 ቀን 2009 ዓ.ም ጀምሮ በቁጥጥር ስር ውለው ምርመራ ሲካሄድባቸው በከረሙት በኢትዮጵያ መንገዶች ባለስልጣን 7 ከፍተኛ ኃላፊዎች በገምሹ በየነ ኮንስትራክሽን ኃላፊነቱ የተወሰነ የግል ማህበር ባለቤትና ዋና ስራ አስኪያጅ አቶ ገምሹ በየነ በሌሉበት እና በዲኤምሲ ኮንስትራክሽን ኃላፊነቱ የተወሰነ የግል ማህበር ባለቤትና ስራ አስኪያጅ አቶ ዳንኤል ማሞ በሌሉበት ላይ አርብ መስከረም 12 ቀን 2010 ዓ.ም ክስ ተመሰረተ። የፌዴራል ጠቅላይ አቃቤ ሕግ በቀድሞ የኢትዮጵያ መንገዶች ባለስልጣን ዋና ዳይሬክተር አቶ ዛይድ ወልደ ገብርኤል እና የስራ ባልደረቦቻቸው ላይ 5 የክስ መዝገቦችን ማደራጀቱን ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ተረኛ ችሎት ከገለጸ በኋላ በተፈቀደለት ጊዜ ክስ መመስረት የቻለው በሁለቱ መዝገቦች ላይ መሆኑን አስረድቷል። አቃቤ ሕግ በአንደኛው የክስ መዝገብ ላይ አቶ ዛይድ ወልደ ገብርኤል፣ የምህንድስና ኦፕሬሽን ምክትል ዋና ዳይሬክተር አቶ አብዶ መሐመድ፣ የእቅድና ICT ምክትል ዋና ዳይሬክተር አቶ በቀለ ንጉሴ፣ የገምሹ በየነ ኮንስትራክሽን ኩባንያ ባለቤትና ዋና ስራ አስኪያጅ አቶ ገምሹ በየነ በሌሉበት፣ የዲኤምሲ ኮንስትራክሽን ኩባንያ ባለቤትና ዋና ስራ አስኪያጅ አቶ ዳንኤል ማሞ በሌሉበት፣ የባለስልጣኑ assistant officer አቶ ገብረአናንያ ጻድቅ፣ የባለስልጣኑ ሰራተኞች አቶ አማራ ሰፋ፣ አቶ ሐዲስ ተስፋዬና አቶ ደበበ ሞገስ በሌሉበት ናቸው። አቃቤ ሕግ በሌላው የክስ መዝገብ ያካተታቸው ተከሳሾች ደግሞ አቶ ዛይድ ወልደ ገብርኤል፣ የሳትኮን ኮንስትራክሽን ኃላፊነቱ የተወሰነ የግል ማህበር ድርጅት ዋና ስራ አስኪያጅ አቶ ሳሙኤል ተክላይ በሌሉበት፣ የሐዚ አይ ጠቅላላ ኮንስትራክሽን የንግድ ድርጅት ስራ አስኪያጅ አቶ ዛኪር አህመድ እና የሳትኮን ፋይናንስ መምሪያ ስራ አስኪያጅ አቶ ፍስሐ ታደሰ በሌሉበት ናቸው። የባለስልጣኑ ኃላፊዎች ከኮንስትራክሽን ኩባንያ ባለቤቶችና ኃላፊዎች ጋር በመመሳጠር የግዢ መመሪያዎች ከሚፈቅዱት ውጪ በድምሩ 2 ቢሊዮን 150 ሚሊዮን 382,908 ብር ክፍያ በመፈጸም ከፍተኛ ጉዳት ማድረሳቸውን አቃቤ ሕግ በሁለት የክስ መዝገቦቹ ላይ አብራርቷል። አቃቤ ሕግ 9 ተከሳሾች በተጠቀሱበት የክስ መዝገብ እንዳብራራው የባለስልጣኑ ኃላፊዎች ከአቶ ገምሹ በየነ ጋር በጥቅም በመመሳጠር በ2002 ዓ.ም የወጣውን የግዢ መመሪያ በመጣስ ለገምሹ በየነ ኮንስትራክሽን ኃላፊነቱ የተወሰነ የግል ማህበር 462,385,763 ብር ክፍያ እንዲፈጽም አድርገዋል። በተለያየ ኃላፊነት ላይ በነበሩ የባለስልጣኑ ኃላፊዎች ክፍያው እንዲፈጸም የተደረገው ከማይጸብሪ ዲማ የመንገድ ፕሮጀክት በጠጠር እንዲገነባ 258 ሚሊዮን 721,412 ብር የተከፈለ ቢሆንም የአዋጭነት ጥናትና ዲዛይን ሳይሰራ እንዲሁም የኮንስትራክሽን ድርጅቱ አስፋልት የመስራት አቅሙ ሳይገመገም መንገዱ አስፋልት እንዲሆን መወሰናቸውን አቃቤ ሕግ በክሱ አብራርቷል። በመሆኑም ከምህንድስና ግምት 8% ብልጫ ያለው 183 ሚሊዮን 454,445 ብር ተጨማሪ ክፍያ በመጨመር በድምሩ 482 ሚሊዮን 385,763 ብር ክፍያ እንዲፈጸም በማድረግ የመንግስትን ስራ በሚያመች አኳኋን በመምራት በመንግስትና ሕዝብ ላይ ጉዳት ማድረሳቸውን አቃቤ ሕግ አብራርቷል። 763 ብር ክፍያ እንዲፈጸም በማድረግ የመንግስትን ስራ በማያመች አኳኋን በመምራት በመንግስትና ሕዝብ ላይ ጉዳት ማድረሳቸውን አቃቤ ሕግ አብራርቷል። ሌላው ኃላፊዎቹ 907 ሚሊዮን 392,511 ብር ያለአግባብ ክፍያ እንዲፈጸም አድርገዋል የተባለው ደግሞ ከአቶ ዳንኤል ማሞ ጋር በመመሳጠር ለዲኤምሲ ኮንስትራክሽን ኩባንያ መሆኑን አቃቤ ሕግ በክሱ ገልጿል። ዲኤምሲ በ2006 ዓ.ም ከአላባ ሶዶ ሁምቦ አርባ ምንጭ ለሚገነባው መንገድ ባቀረቡት የጨረታ መወዳደሪያ ዝቅተኛ ዋጋ በ380 ሚሊዮን 204,197 ብር ያሸነፉ ቢሆንም የድርጅቱ ባለቤትና ኃላፊዎቹ በመመሳጠር በተደጋጋሚ የለውጥ ስራ በመስጠት 141 ሚሊዮን 579,224 ብር ጭማሪ ስራ ያላግባብ መስጠቱን አቃቤ ሕግ በክሱ ጠቅሷል። ስራው በተደጋጋሚ እንዲራዘም በማድረግ ለማስተካከያ በማለት ተጨማሪ 392 ሚሊዮን 294,366 ብር በመክፈል የስራውን ማጠናቀቂያ ዋጋ 907,392,511 ብር ማድረሳቸውን አቃቤ ሕግ በክሱ ተንትኗል። ለጥገና ብቻ የተሰጠውን የመንገድ ግንባታ ፕሮጀክት ደረጃውን ከፍ አድርጎ ለመስራት ኃላፊዎቹ በአግባቡ ሳያቀዱ ከአቶ ዳንኤል ጋር ውል በመፈራረምና ወደ ትግበራ በመግባታቸው እንዲሁም ዝርዝር የዲዛይን፣ የአካባቢ የሃይድሮሎጂና ሃይድሮሊክ ጥናት ባለመስራታቸው በአካባቢው ከሁምቦ አርባ ምንጭ ያለው 31.5 ኪሎ ሜትር መንገድ በጎርፍ ተጠራርጎ የመወሰዱን ክሱ ያስረዳል። የዲዛይን ለውጥ በማድረግ የመንገዱን አቅጣጫ ሙሉ በሙሉ ቀይሮ ለመስራት የባለስልጣኑ ዋና ዳይሬክተር ለቦርዱ ያቀረቡት አቅጣጫ ውድቅ ተደርጎ አዲስ ጨረታ ወጥቶ ለሌሎች ተጫራቾች እንዲሰጥ ሌላ አቅጣጫ የሰጠ ቢሆንም ለዲኤምሲ ኮንስትራክሽን ኩባንያ 700 ሚሊዮን 567,447 ብር ተጨማሪ ክፍያ በመስጠት የ780 ሚሊዮን 604,634 ብር የሀብት ብክነት እንዲደርስ ማድረጋቸውን አቃቤ ሕግ በክሱ አብራርቷል። አቃቤ ሕግ በሁለተኛው የክስ መዝገቡ ክስ የመሰረተባቸው አቶ ዛይድ የሳትኮን ኮንስትራክሽን ዋና ስራ አስኪያጅና የፋይናንስ መምሪያ ስራ አስኪያጅ አቶ ሳሙኤል ተክላይና አቶ ፍስሐ ታደሰ በሌሉበት እንዲሁም የሀዚ አይአይ ጠቅላላ ኮንስትራክሽን ኩባንያ ባለቤት አቶ ዛኪር መሐመድ ናቸው። የባለስልጣኑ ዋና ዳይሬክተር ከሳትኮን ኮንስትራክሽን ዋና ስራ አስኪያጅ ጋር በመመሳጠር ሳትኮን ኮንስትራክሽን ከደልበና እስከ ጂንካ ለሚሰራው መንገድ በብድር የወሰደውን አስፋልት ሳይመልስ መቅረቱን ክሱ ያስረዳል። ብድር ለመስጠት የሚፈቅድ መመሪያ በሌለበት ወይም ለመያዣ የሚሆን ዋስትና ሳያቀርብ ዋና ዳይሬክተሩ ስልጣናቸውን ያላግባብ በመጠቀም ብድሩን መፍቀዳቸውን ጠቁመዋል። በተጨማሪም ሳትኮን ከእንደ ስላሴ ደጀና ዳንሻና ቀብሪ ዳህር ሽላቦ ለሚሰራው መንገድ የአስፋልት ብድር ሲጠይቅ የመንግስት የግዥና ንብረት አስተዳደር አዋጅ ቁጥር 649/2001 በመተላለፍ ግምቱ 23 ሚሊዮን 456,880 ብር የሆነ አስፋልት እንዲበደር ማድረጋቸውን አቃቤ ሕግ በክሱ አብራርቷል። ብድሩን ባለመመለሳቸውም በፍትሐብሔር ክስ ተመስርቶባቸው 17 ሚሊዮን 592,361 ብር እንዲከፍሉ ቢፈረድባቸውም 6 ሚሊዮን 812,046 ብር እስካሁን እንዳልመለሱ ክሱ ያብራራል። የሃዚ አይአይ ኮንስትራክሽን ኩባንያ ባለቤትም ከመካኒሳ ዓለም ገና ለሚሰሩት የመንገድ ፕሮጀክት 400 በርሜል አስፋልት የተበደሩ ቢሆንም ባለመመለሳቸው በፍትሐብሔር ክስ ተመስርቶባቸው መመለሳቸውን የአቃቤ ሕግ ክስ ያስረዳል። የአስፋልቱ ግምት 3 ሚሊዮን 135,200 ብር መሆኑንና የተመለሰ ቢሆንም ገንዘቡን ለማስመለስ መንግስት ሕግ ለማስከበር የሰው ኃይልና ሀብት እንዲባክን በማድረጋቸው የኢትዮጵያ መንገዶች ባለስልጣን ኃላፊዎች ስልጣናቸውን ያላግባብ በመገልገል በፈጸሙት ከባድ የሙስና ወንጀል እንደከሰሳቸው አቃቤ ሕግ በክሱ ገልጿል። ኮንትራክተሮቹም በፈጸሙት ከባድ የማታለል ወንጀልና በመንግስት ሰራተኞች ብቻ ሊፈጸም በሚችል ልዩ ወንጀል ላይ ልዩ ተካፋይ በመሆናቸው በከባድ የሙስና ወንጀል መከሰሳቸውን አብራርቷል። ተከሳሾቹ የቀረበባቸው ክስና የተጠቀሰባቸው የወንጀል ሕግ ዋስትና የሚከለክል መሆኑን በመጥቀስ በማረሚያ ቤት ሆነው ክሳቸውን እንዲከላከሉ ፍርድ ቤቱ ትዕዛዝ ሰጥቷል። ክስ ባልተመሰረተባቸው ተጠርጣሪዎች ላይ አቃቤ ሕግ ለመስከረም 18 ቀን 2010 ዓ.ም ክስ መስርቶ እንዲቀርብ የመጨረሻ ትዕዛዝ ሰጥቷል። ክስ የተመሰረተባቸው አቶ ዛይድ ወደፊት በሚመሰረተውም ክስ ውስጥ እንደሚካተቱ አቃቤ ሕግ በመግለጹ ባሉበት በፖሊስ ማረፊያ ቤት ቆይተው እንዲቀርቡ በመንገር ቀጠሮ ሰጥቷል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ተረኛ ችሎት አርብ መስከረም 12 ቀን 2010 ዓ.ም ለፌዴራል ጠቅላይ አቃቤ ሕግ በሙስና ወንጀሎች ዳይሬክቶሬት አቃቢያነ ሕግ ላይ የመጨረሻ የተግሳጽ ቅጣት ሰጠ። ፍርድ ቤት የተግሳጽ ቅጣቱን የሰጠው በዕለቱ የነበረውን ቀጠሮ ለማስተናገድ ሲሰየም በዕለቱ ክስ ለመጠባበቅ ቀጥሮት የነበረውን የገንዘብና ኢኮኖሚክ ትብብር ሚኒስቴር ኃላፊዎችን የምርመራ መዝገብ በማንሳት አቃቤ ሕግ እንዲሰየም ሲጠራ አቃቤ ሕግ በችሎት ባለመገኘታቸው ነው። በዕለቱ የሚታዩት መዝገቦች የአቃቤ ሕግን መሰየም የሚጠይቁ መሆናቸውን ፍርድ ቤቱ በመግለጽ ችሎቱ አስቻይ ፖሊስ ምክትል ጠቅላይ አቃቤ ሕጉን እንዲጠራቸው ትዕዛዝ በመስጠት ችሎቱ ለ10 ደቂቃዎች እንዲቋረጥ አድርጓል። ምክትል ጠቅላይ አቃቤ ሕጉ አቶ ተካ ገብረየስና የሙስና ወንጀሎች ዳይሬክተር አቶ መዝሙር ያሬድ በችሎት እንደተገኙ ፍርድ ቤቱ ተመልሶ ተሰይሟል። አቶ መዝሙር ለፍርድ ቤቱ ለምን አቃቢያነ ሕጉ እንደዘገዩ እንዳስረዱ ሲጠየቁ በተያዘው የክስ መዝገብ ላይ ስራ ስለበዛ ክስ ለማስተካከል ሲሰሩና ቀድመው እንዲሰየሙ አቃቤ ሕግ በተመሳሳይ ስራ ላይ ስለነበሩ ሊዘገዩ መቻላቸውን አስረድተዋል። ቅድሚያ መስጠት ያለባቸው ለፍርድ ቤቱ ስራ መሆን ቢገባም አቃቢያነ ሕግ ግን ችሎት የሚቀርቡት በተደጋጋሚ እያረፈዱ መሆኑን ፍርድ ቤቱ ገልጿል። ለጥቃቅን ነገሮች ታማኝነትን ወይም ትኩረት ሰጥቶ መስራት ካልተቻለ ለትልቅ ስራ ትኩረት ተሰጥቶ ይሰራል ተብሎ ስለማይታሰብ ስራቸውን በአግባቡ እንዲወጡ በማስረዳት በመጨረሻ የተግሳጽ ቅጣት እንዳለፏቸው በመንገር ኃላፊዎቹን ፍርድ ቤቱ አሰናብቷል። በመቀጠልም በገንዘብና ኢኮኖሚ ልማት ትብብር ሚኒስትር ዴኤታ በእነ አቶ አለማየሁ ጉጆ ላይ ክስ ለምን እንዳልተመሰረተ የቀረቡትን አቃቤ ሕግ ፍርድ ቤቱ ሲጠይቃቸው መዝገቡ ሰፊና ውስብስብ በመሆኑ በተሰጣቸው የክስ መመስረቻ ጊዜ ሊደርስላቸው እንዳልቻለ አስረድተዋል። በሕጉ መሰረት የተፈቀደውን ክስ የመመስረቻ ጊዜ 11 ቀናት እንደተሰጣቸው አቃቤ ሕጉ አስታውሰው ቀሪዎቹ 4 ቀናት ከተፈቀዱላቸው ክስ መስርተው እንደሚቀርቡ ገልጸዋል። ፍርድ ቤቱም የጠየቁትን 4 ቀናት በመፍቀድ ለመስከረም 18 ቀን 2010 ዓ.ም ቀጠሮ ሰጥቷል። በሌላ የምርመራ መዝገብ በኢትዮጵያ ስኳር ኮርፖሬሽን የኦሞ ኩራዝ 5 ስኳር ፋብሪካ ፕሮጀክት ተጠርጣሪዎች በእነ አቶ መስፍን መልካሙ ላይ አቃቤ ሕግ ክስ መመስረት አለመቻሉን ሐሙስ መስከረም 11 ቀን 2010 ዓ.ም ለችሎቱ አስረድቷል። ችሎቱ ከተሰየመ በኋላ ዘግይተው የተሰየሙት በጠቅላይ አቃቤ ሕግ የሙስና ወንጀሎች ዳይሬክተር አቶ መዝሙር ያሬድ ለፍርድ ቤቱ እንዳስረዱት የክስ መዝገቡን የሚከታተሉት አቃቤ ሕግ መስከረም 11 ቀን 2010 ዓ.ም ምሽት ወደ ቤታቸው ሲገቡ ማስፈራራት ደርሶባቸው ነበር። በመሆኑም በዕለቱ ቀርበው መሰየም ባለመቻላቸው እሳቸውን ሲጠባበቁ ሊዘገዩ መቻላቸውን ተናግረዋል። ፍርድ ቤቱ በሰጠው ምላሽ ግን ተቋሙ ትልቅ መሆኑንና በአንድ ሰው ብቻ እንደማይሰራ አስታውቆ ያም ቢሆን እንኳን ቀርበው በሰዓቱ ለፍርድ ቤቱ ማሳወቅ እንደነበረባቸው በማስረዳት እንዳይደገም በማለት አስጠንቅቋል። በተጠርጣሪዎቹ ላይ ክስ ለመመስረት አለመቻላቸውን ዳይሬክተሩ ገልጸዋል። ምክንያታቸው ደግሞ ጉዳዩ ከባድና ውስብስብ በመሆኑ በተፈቀደ ጊዜ ሊደርስላቸው ስላልቻለ መሆኑንም አሳውቀዋል። በሌሎች ተጠርጣሪዎች ላይ ቀሪ ምርመራ እያደረጉ መሆኑን ለፎረንሲክ ምርመራ የላኩትን ሰነድ እየተጠባበቁና የትርጉም ስራም እንደሚቀራቸውን በመግለጽ 7 ቀናት እንዲፈቀድላቸው ጠይቀዋል። ፍርድ ቤቱ በሰጠው ምላሽ ፖሊስ ምርመራውን ጨርሶ ለአቃቤ ሕግ ካስረከበና አቃቤ ሕግም መረከቡን ካረጋገጠ በኋላ መዝገቡ መዘጋቱን አስታውሶ በተዘጋ መዝገብ ላይ ለሌላ ምርመራ ጊዜ ቀጠሮ የማይፈቀድበት የሕግ አግባብ አለመኖሩን ገልጿል። በመሆኑም ምርመራ ይቀረናል በማለት ዳይሬክተሩ ያቀረቡትን መከራከሪያ ሐሳብ ፍርድ ቤቱ እንዳልተቀበለው ገልጾ በክስ መመስረቻ ቀኑ ላይ የተጠርጣሪዎቹን አስተያየት ጠይቋል። ተጠርጣሪዎቹ በራሳቸውና በጠበቆቻቸው አማካኝነት ተጨማሪ ቀናት መሰጠት እንደሌለበት ተቃውሞ የለንም የሚሉ አስተያየቶች ከሰጡ በኋላ ፍርድ ቤቱ ለመስከረም 18 ቀን 2010 ዓ.ም አቃቤ ሕግ ክስ መስርቶ እንዲያቀርብ ትዕዛዝ ሰጥቷል። የተሰጣቸውን ኃላፊነት ያለ አግባብ በመገልገልና ከስልጣናቸው በላይ በመጠቀም ከ200 ሚሊዮን ብር በላይ በመንግስትና በሕዝብ ሀብት ላይ ጉዳት አድርሰዋል የተባሉ በኢትዮጵያ ስኳር ኮርፖሬሽን የተንዳሆ ስኳር ፋብሪካ በተለያዩ የስራ ኃላፊነት ላይ የነበሩ 7 ኃላፊዎችና አንድ ባለሀብት ላይ ክስ ተመሰረተ። የፌዴራል ጠቅላይ አቃቤ ሕግ መስከረም 12 ቀን 2010 ዓ.ም በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ተረኛ ችሎት ክስ የመሰረተባቸው በስኳር ኮርፖሬሽን የአገዳ ተከላና ፋብሪካ ግንባታ ዘርፍ ምክትል ዋና ዳይሬክተር አቶ አበበ ተስፋዬ ናቸው። እንዲሁም የመስኖና ቤቶች ግንባታ ዘርፍ ምክትል ዋና ዳይሬክተር ኢንጂነር ኪሮስ ደስታ፣ የአገዳ ተክል ልማትና ፋብሪካ ፕሮጀክቶች ዘርፍ ምክትል ዋና ዳይሬክተር አቶ ደረጀ ጉተማ በሌሉበት ዋና ስራ አስኪያጅ የነበሩት አቶ ዮሴፍ በጋሻው፣ ጊዜያዊ ዋና ስራ አስኪያጅ የነበሩት አቶ አታክልቲ ተስፋዬ፣ የተንዳሆ ስኳር ፋብሪካ ዋና ስራ አስኪያጅ የነበሩት ኮሎኔል መላኩ ድጋፌና ባለሀብቱ የማነ ግርማይ ጠቅላላ ተቋራጭ ዋና ስራ አስኪያጅና ባለቤት አቶ ግርማይ የማነ በክሱ ተካተዋል። ተከሳሾቹ የተሰጣቸውን ኃላፊነት ወደ ጎን በመተውና በጥቅም በመተሳሰር የፋብሪካውን ንብረት ለሶስተኛ ወገን በትውስ ለመስጠት የሚፈቅድ አሰራር ሳይኖር ለየማነ ግርማይ ጠቅላላ ተቋራጭ 40,000 ሜትር ኪዩብ ጠጠር እንዲሰጣቸው ማድረጋቸውን አቃቤ ሕግ በክሱ ገልጿል። ኃላፊዎቹ በቃልና በጽሁፍ በሰጡት ትዕዛዝ 24 ሚሊዮን 179066 ሜትር ኪዩብ የሚሆን የአርማታ ጠጠርም እንዲሰጥ ማድረጋቸውንም አክሏል። ኃላፊዎቹ ሲምፕሌክስ ኢንፍራስትራክቸርስ ሊሚትድ ለሚባል ድርጅትም 8955 ሜትር ኪዩብ የአርማታ ጠጠር እንዲሰጠው ማድረጋቸውንም አቃቤ ሕግ በክሱ ጠቁሟል። 184 ሚሊዮን 654,012 ኪሎ ግራም ጠጠር በተጨማሪ ለየማነ ግርማይ ጠቅላላ ተቋራጭ በብድር በመስጠት በድምሩ በሁለቱ ድርጅቶች 25 ሚሊዮን 167,676 ብር ጉዳት እንዲደርስ ማድረጋቸውን አቃቤ ሕግ በክሱ ገልጿል። ኃላፊዎቹ በተለያዩ ጊዜያት ኦአይኤ እና ሲምፕሌክስ ኢንፍራስትራክቸርስ ስትራክቸርስ ሊሚትድን ጨምሮ የአርማታ ጠጠርና ብረት ያላግባብ ለሶስቱ ድርጅቶች በመስጠት ሳያስመልሱ በመቅረታቸው በፋብሪካው ላይ ከ200 ሚሊዮን ብር በላይ የሚደርስ ከፍተኛ ጉዳት ማድረሳቸውን አቃቤ ሕግ ክሱን በዝርዝር አቅርቧል። በተከሳሾቹ ላይ የተጠቀሰባቸው የሕግ አንቀጽ ዋስትና የሚከለክል መሆኑን በመግለጽ በማረሚያ ቤት ሆነው እንዲከራከሩ ፍርድ ቤቱ ትዕዛዝ ሰጥቶ በክሱ ላይ መቃወሚያ ካላቸው ለመጠባበቅ ለጥቅምት 8 ቀን 2010 ዓ.ም ቀጥሯቸዋል። ዘገባው የሪፖርተር ጋዜጣ ነው።